ሰላም ለፌስቡክ ጓደኞቼ፣ እንደዚሁም ይህን ቪዲዮ ለማየት እድሉን ላገኛችሁ በየዓለም ማዕዘናት ላላችሁ ኢትዮጵያውያን ወገኖቼ ሰላምታዬ ይድረሳችሁ። እና ዛሬም እንደተለመደው ያው አንድ አጀንዳ ይዤ መጥቻለሁኝ። ያ ምንድነው? ለተጠየኩት ጥያቄዎች በተለያዩ አጋጣሚዎች ከተለያየ ቦታ ልጆች ለላካችሁልኝና ለጠየቃችሁን ጥያቄ መልስ ነው ለመስጠት የምፈልገው ዛሬ። ያ ምንድነው? በኦርቶዶክስ ሰሞኑን በሚካሄደው የኦርቶዶክስ ሰልፍ እና በኦርቶዶክስ ችግር ዙሪያ ስላለው ሁኔታ የኔን አቋም ነው እንዲገልጽ፣ ምንድን ነው አቋምህ? ምንድን ነው ያለ አመለካከት? እና አንተ የኦርቶዶክስን እምነት በጣም አሳንሰህ ነው የምታየው፣ ትክክለኛ አመለካከት የለህም ምናምን የተለያዩ ነገሮች ተነስተዋል። አዎ፣ እኔ እዚህ ጋር ግልጽ ለማድረግ የምፈልገው ምንድን ነው፣ በመጀመሪያ እኔ ራሴ ኦርቶዶክስ እምነት ተከታይ ነኝ በቤተሰቦች። ግን አንድ መናገር የምፈልገው ነገር ግልጽ የሆነ አቋሜን፣ ግልጽ የሆነ አመለካከቴን ባለኝ ዲሞክራሲያዊ መብት ስህተት ነው ብዬ ያልኩትን ነገር መግለጽ መብቴ ነው። ለምን በጅምላ አልተሳደብኩም፣ እምነቱን አላንቋሸሽኩም፣ ምዕመናኑን አልተናገርኩኝም። ግን በ church ውስጥ ያለውን ድክመትና መሆን የነበረበትን ነገር ለመግለጽ ሞክሬያለሁ። ዛሬ አይደለም፣ ዓመታት በፊት። ይሄ ነው አንዱም ከዓመታት በፊት ባቀረብኩት የሆነ ዝግጅት ላይ ያቀረብኩትን ስነ ጽሁፍና የግጥም ይዘት አንስታችሁ በወቅቱ የነበራችሁ ሰዎች ዛሬም እንደዛው አይነት አቋም ነው ያለ ብላችሁ ለመግለጽ ሞክራችኋል። ያ ምንድን ነው? በናይሮቢ ከተማ በኢትዮጵያን የእናት ሀገር ጥሪ የእርዳታ ማሰባሰብ ዝግጅት ላይ ያቀረብኩት ስነ ጽሁፍ ነበረ። ብዙዎቻችሁ ታውቁታላችሁ፣ እዛ ውስጥ የነበራችሁ፣ እዚህ ፌስቡክ ውስጥም በጓደኝነት አላችሁ እና የዛን ጊዜውን ግጥም እና ስነ ጽሁፍ አንስታችሁ ያኔም እንዲህ አይነት አቋም ነበረ የሚል ነው። በመሰረቱ በዛን ሰዓት እኔ ተጋባዥ ነኝ። በፉንጉማኖ ናይሮቢ ውስጥ በሚገኘው በዶክተር ቤተ የ East African Bible Society, I think, director መሰለኝ በዛን ሰዓት፣ እና በሱ church ውስጥ ያንን ስነ ጽሁፍ እንዳቀርብ ተጋብዤ ነው። እና በዛ በእናት ሀገር ጥሪ የገንዘብ ማሰባሰብ እንትን ላይ ሳቀርብ ዋናው ይዘቱ የግጥሙ እኔ ነፍስ ካወቅኩበት ጊዜ አንስቶ እስከዛች ቀን ድረስ ያለውን የኢትዮጵያ የፖለቲካ ይዘት፣ የማህበራዊ ይዘት፣ የ social እንትኑ እና የወጣቱ እንቅስቃሴ፣ የወጣቱ ስነ ልቦናና የእምነቶችና የህብረተሰቡ relationship ያለውን ሁኔታ ነው ለማስቀመጥ የሞከርኩት። በዛም ውስጥ አንድ ገጸ ባህሪ ነበረ ከመጀመሪያው እስከ መጨረሻው ያንን ስነ ጽሁፍ ይዞ የሚወርድ። ያ ምንድነው? በኦርቶዶክስ church ውስጥ ቄስ የነበሩ አባ ባንታድባሩ የሚባሉ የሰውዬ ገጸ ባህሪ ነበረ። እሳቸው reality ነው። ለምን በዛን ሰዓት ቄስ ናቸው እስጢፋኖስ ቤተክርስቲያን። በዛ ላይ ደግሞ ስም አልጠቅስም። ያ አባ ባንታድባሩ የእንትን ስማቸው ነው፣ የብዕር ስም ነው። ስለዚህ እሳቸው በሰዓቱ ቄስ ናቸው። በዛ ላይ ደግሞ የቀበሌ ፍርድ ሸንጎ ተመራጭ ናቸው። በዛ ላይ ደግሞ ጠጅ ቤት አላቸው። እነዚህ ሶስት ነገሮች በጣም አንዳቸው ከአንዳቸው የሚቃረኑ ነበሩ። ስለዚህ እሳቸው ላይ ተንተርሶ እምነቱ ከባህል ጋር የተቀላቀለና ችግር ያለበት እንደነበረ ለመግለጽ የተሞከረ ነው። በእሳቸው ላይ ብቻ፣ በእምነቱ ላይ ብቻ ሳይሆን የፖለቲካውም የመንግስትም አቋም በዛን ሰዓት በኦርቶዶክስ እንትኖች የደረሰ እንትን አለ። በወጣቶቹ ይሄ ሎቲ የሚያንጠለጥሉ፣ ሱሪ የሚጎትቱ፣ ይሄ ሹሩባ የሚሰሩ፣ የተለያየ የ western ኑን ዓለም በስፋት ይዘው የሚንቀሳቀሱ ወጣቶችንም የተመለከተ ነበረ። የደርግንም እንትን የተመለከተ ነበረ። የኢህአዴግንም የዘረኝነት ስሜት የተመለከተ ነበር ያ ግጥም። እንደገና ደግሞ በጴንጤዎች ላይ የሚደረገውን በደርግ ዘመን ጅማሬ ላይ ጴንጤዎች በጣም ተገልለው በየሰፈሩ በድንጋይ እየተወረወረባቸው የሚደበደቡበትን ግልጽ የሆነ reality ህዝብ የሚያውቀው ዓለም የሚያውቀው ነገርን የሚገልጽ ነበረ። ስለዚህ እነዚህን ያጠቃለለ እንጂ አንድ እይታ ብቻ አልነበረው። ግን የዛን ጊዜው በሰዓቱ የነበራችሁና የምታውቁት የጠየቃችሁን ጥያቄ ትክክለኛ ስለመሆኑ፣ የዛ ስነ ጽሁፍ አቋም ትክክለኛ ስለመሆኑ የምታውቁት ከ3000ና 4000 ህዝብ በላይ በተሰበሰበበት አዳራሽ ውስጥ ግጥሙ ተጀምሮ እስከሚጨረስ ድረስ ህዝቡ እየጮኸና እያጨበጨበ ቆሞ የጨረሰው ግጥም ያ ለእኔ ለስራዬ audience ኤ መልስ የሰጠኝ ነው። ምክንያቱም ቢቀበለው ነው፣ ትክክለኛነቱን ስላመነበት ነው። ራሳችሁን ጠይቁ። ለምን ያ ሁሉ ህዝብ እንደዛ አለ ብትሉ ትክክለኛነቱን ስላረጋገጠ ነው። ስለዚህ በዛ እኔ አላፍርበትም፣ አልሸማቀቅበት። ትክክለኛ የምጸጸትበት ነገር የለም። ኦርቶዶክስን ተናገርኩ ምናምን ብዬ ያለውን reality ነው ያስቀመጥኩት። አዎ። ስለዚህ ከአመታት በኋላ ወደኋላ ሄዳችሁ የነበረውን ዛሬ ካለው አመለካከቴ ጋር እንደገና አሁንም አለኝ አቋም። ያ ብዙ የሚስተካከሉ ነገሮች እንዳሉ አውቃለሁ። በሰዓቱ ያለውን የእምነቱን ምዕምናኑ ራሱ በሰዓቱ ያደረገውን ለውጥ ብዙ ፕሮቴስታንቶች እንትን ብዙ የኦርቶዶክስ ምዕምናኖች ከዛ ወጥተው ወደ ወጣቱ specially ወደ ፕሮቴስታንት እየፈለሰ ያለበት ሁኔታ ጥያቄ ውስጥ ነበረ። ለምን የሚል ተሐድሶ በሚል የወጡ የኦርቶዶክስ ልጆች ነበሩ። ለምን? እነዚህ ነገሮች በሰዓቱ በከፍተኛ ሁኔታ ይካሄዱ የነበረበት ሁኔታ ነው። እነዚህ ሁሉ ችግሩን ነው የሚያመለክቱት። ስለዚህ እኔ deeply አልገባም ወደዛ ውስጥ። አሁን ግን ያለው ጥያቄ ምንድን ነው? የጠየቃችሁን ጥያቄ አንተ ኦርቶዶክስን በእንደዚህ አይነት መልኩ ማትደግፍ ከሆነ አገር ቤት ስትገባ የቀብር ቦታ ኦርቶዶክስ ላትሰጥ ትችላለች እና የዛንም ጊዜ ማሰብ አለብህ የሚል የሆነ ተረት የሚመስል ነገር ያስቀመጣችሁ ልጆች አላችሁ። ይሄ በጣም የአስተሳሰብ ድህነት ካልሆነ በስተቀር እኔ ገና ለገና ስሞት ለምቀበርበት መሬት አጣለሁ ብዬ እውነታን ከመናገር ወደኋላ ምልበት ምንም ነገር የለም። ግን አንድ ደግሞ እዚህ ጋር ግልጽ አድርጌ እንድነግራችሁ የምፈልገው እኔ ስሞት አልቀበርም። ግልጽ ልንገራችሁ፣ ያ ችግር የለብኝም የመቀበሪያ ቦታ። ለምን እኔ ስሞት already ፈርሜያለሁ። አካላቴ GoFundMe እየተሰበሰበ ማግኘት ለማይችሉ ምስኪን ድሃዎች የአካል part ኤ፣ ኩላሊቴ፣ ምኔ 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 የተለያዩ ነገሮች ለሌሎችን ነፍስ ማስቀጠል ከቻለ፣ ሌሎችን ህይወት መዝራት የሚችልበት ካለ እንዲጠቀሙ already ፈርሜያለሁ። ምንም ችግር የለብኝም። ከዛ የቀረውም አካላቴም ቢሆን ለዩኒቨርሲቲዎች፣ ለጤና ፋክልቲዎች ምናምን research የሚያደርጉበት ይለማመዱበት I don't care። ስለዚህ እኔ የቀብር ቦታ ማስብና የምቸገርበት ምንም ነገር የለም። አንድ ይህን መልስ ልሰጣችሁ ፈልጋለሁ። ሌላው ግን ወደ ዛሬው እንምጣና እኔ ዛሬ ተቃውሞ አላቀረብኩኝም። ግን ለምን እናስመስላለን ነው ዋናው ጥያቄ። ለምንድን ነው እምነታችን የሚጠይቀን ጥያቄ ዋናው ምንድን ነው? ብዙዎቻችን ምዕመናኖች እውነት ያ እምነትና ቸርቹ በሚጠይቀው ቦታ ላይ ነው ያለ ነው። ዛሬ ሽንጣችንን ገትረን ስንከራከር እውነት እግዚአብሔርና ቸርቿ መጽሐፍ ቅዱሱ የሚለንን ነገር እያደረግን ነው ወይ ብለን ራሳችንን መጠየቅ አለብን። ለምን እናስመስላለን ነው። ሌላው ሁለተኛው ደግሞ ወቅቱ ነው ወይ? ወቅቱን ያላገናዘበ ነው። ይሄ ጥያቄ ወቅቱን ያላገናዘበ ነው። አዎ፣ ዛሬ ክራችንን እምነታችንን ብለው የሚከራከሩ ልጆች አሁን ለምሳሌ እንደነ መስፍን ፈይሳ አይነት ልጆች ለማተቤ ለእምነቴ ብሎ ቢከራከሩ በጣም ደስ እያለኝ አከብራቸዋለሁ። ምክንያቱም የሚሰሩትን ስራ አያለሁ። ትክክለኛ ለሰው ልጆች እውነተኛውን ከፈጣሪ ማድረግ የሚገባቸውን ነገር እያደረጉ ያሉ ልጆች አሉ። አዎ፣ መስፍን ፈይሳ በአገር ውስጥ በኤችአይቪ ያደረገውን ትልቅ መስዋዕትነት እናውቃለን። ትልቅ በሰዓቱ ወገኑን ለማዳን፣ ወጣቱን ለማዳን ራሱን አሳልፎ ሰጥቶ፣ ያኔ ሰው ተደብቆ እንትን በሚበልበት ሰዓት ራሱን neglect አድርጎ ከ society ው ተገልሎ፣ ማን ነው መብላት የሚፈልገው? ማን ነው አብሮ መዋል የሚፈልገው? ማን ነው አብሮ ማውራት የሚፈልገው? በዛን ሰዓት እንደዛ አይነት በሽታ አለው ከተባለ ሰው ጋር ግን ራሱን አሳልፎ የሰጠ፣ ለዚች አገር ለዛ ሕዝብ ትልቅ መስዋዕትነት የከፈለ ልጅ ነው። ያ እምነቱና ፈሪሃ እግዚአብሔር በውስጡ ለሰው ልጆች ያለውን ቦታ ነው የሚያሳየን ዛሬም ጭምር ማለት ነው። እንደነዛ አይነት ሰዎች ቢከራከሩ፣ ምን ቢሉ፣ ቢሰለፉ፣ እምነቴ ቢሉ ያምርባቸዋል። ግን ብዙዎቻችን ማነን ብለን ራሳችንን እንጠይቅ። አዎ፣ እሱን ወደ ኋላ እመጣበታለሁ። ግን ዋናው ጥያቄ ወቅቱን ያገናዘበ ነው ወይ ብለን ስንጠይቅ የኦርቶዶክስ church ችግር ዛሬ የመጣ አይደለም፣ ዛሬ የተጀመረ አይደለም። ከደርግ ጀምሮ እኔ እስከማውቀው ማየት እንችላለን። አዎ፣ ደርግ ብዙ ቤተክርስቲያኖች ዘግቷል። ደርግ የእምነት አባቶችን በግዴታ ወደ ፓርላማ አስገብቷል። የቀበሌ ውስጥ ግዴታ እንዲሳተፉ አድርጓል። ኮሚኒዝምና ሶሻሊዝምን እንዲቀበሉ አድርጓል። የኢሰፓና የእንትን ተመራጮች church የሚባል ነገር እንዳይደርሱ አግዷል። አይደል እንዴ? በትምህርት ቤት መጽሐፍ curriculum አዘጋጅቶ ምን ብሎ የሰው ልጅ የመጣው ከዝንጀሮ ነው፣ ክሮማግኖን፣ ኒያንደርታል ምናምን እያለ አስተምሮናል። ፈጣሪን እንድንክድ አድርጎናል። ከዚህ በላይ አሁን የተደረገውና ያኔ የተደረገውን እውነቱን እንያ። በዛን ጊዜ ግን እንዲህ አይነት ተቃውሞ መንግስት ላይ አልተነሳም። አይደል እንዴ? በመጨረሻው ደርግ ለወድቅ አካባቢ ላይ ፓርላማ ውስጥ ቁጭ ብለው እዛው ስልጣን ላይ እንደ ቋንጣ ደርገህ ትቀራለህ ያሉት ጳጳሱ እስከሳቸው ድረስ አስገድዶ ፓርላማ ያስገባ ነው። በኢህአዴግ ደግሞ የምናውቀው ነው። ያያችሁትን አልደግምላችሁም። ጳጳስ አንስቶ ጳጳስ እስከ መሾም፣ ገዳማትን እስከ ማፍረስ፣ መነኩሴዎችን እስከ ማሰር፣ እስከ መግረፍ፣ ሃይማኖቶችን እስከ መከፋፈል በእስልምናውም ይሁን በምን ያን ሁሉ ሲደረግ የነበረበት ነው። ማንም የተናገረ የለም፣ ማንም የተሰለፈ የለም። ያ ችግር ነው ሲወርድ ሲዋረድ የመጣው። አሁን ዛሬ ላይ ይሄ መንግስት እንደመጣ የመጀመሪያ ስራው እምነቶችን የማቀራረብ ነው የጀመረው። ለምንድን ነው የዚህ ሁሉ ችግር? ሰዎች ፈሪሃ እግዚአብሔር በውስጣቸው አለመኖሩ ነው። ሰውነታቸውን አለማወቃቸው ነው። እግዚአብሔርን አለመፍራታቸው ነው። ለዚህ ተጠያቂው ማን ነው? ትልቁን ስራ መስራት የነበረባቸው የእምነት ተቋሞች ናቸው። የእምነት ተቋሞች ኃላፊነታቸውን ተወጥተዋል ወይ ነው? በሚገባ ተወጥተዋል ወይ? Church የሚያቃጥለው ጀርመናዊ አይደለም ወይ ጣሊያናዊ አይደለም ወይ ኬንያዊ አይደለም። Church እያቃጠለ ያለው፣ መስጊድ እያቃጠለ ያለው እኛው ነን እያቃጠልን ያለ ነው። ይሄ የሞራል ውድቀት፣ ይሄ የሰብአዊነት ስብዕና የዘቀጠ ስብዕና ከየት መጣ? እንዴት ሊሆን ቻለ ብለን ስንጠይቅ ራሳችን ነን። በተለያየ የተለያየ ምክንያት ማስቀመጥ ይቻላል። አዎ፣ ሄደን በአካል ባናቃጥልም ገንዘብ ሰጥተናል፣ ለሚያቃጥሉ አሰማርተናል፣ ለፖለቲካ ፍጆታ ስንል። ያ ድህነታችን ያመጣብን እግዚአብሔርን ቤት በገንዘብ እንድንቀይር ያደረገን ሊሆን ይችላል። ከድህነትም ይሆናል፣ ከሰብአዊ እንትንም ይሆናል። ከተለያዩ ነገሮች ምክንያት መደርደር ይቻላል። ግን እኛው ነን ያደረግነው። ይሄ ሁሉ የእምነታችን በትክክል ወደ ውስጣችን አለመግባትና አንድ አስተማሪ ተማሪውን ለፈተና በቅቶ ፈተናውን አልፎ እንዲሄድ የማድረግ ብቃት ከአስተማሪው እንደሚጠበቅ ሁሉ ተማሪውም ደግሞ የዛኑ ያህል ተግቶ የማጥናትና የመስራት ግዴታ እንዳለበት እና ስለዚህ ቸርቿም ሆነ ምዕመናኑ ያንን connection ነበራቸው ወይ ነው ወይስ በስም ዝም ብሎ የባህል እምነት፣ ባህልና እምነት የተቀላቀለበት ነበር የኛ ሀገር? ብዙ ችግሮች መጥቀስ ይቻላል በኦርቶዶክስ ውስጥ በጣም ብዙ። ይሄን ለምን እንደብቃለን? ይሄን ችግራችን ሲነገረን ለምን እንደ ጠላት ሰውን እንትን እናደርጋለን? አዎ፣ ተጠያቂ ናቸው የእምነት ተቋሞች ኢትዮጵያ ውስጥ የሚፈለግባቸውን አልሰሩም። ዛሬ የዛ ውጤት ነው ይሄ ሁሉ የኔነት መፈናቀል።
ከቤቱ አቃጥሎ ማስወጣት፣ አንገት ማረድ፣ በድንጋይ የሺህ ዘመን እምነት ተከታይ ነኝ በሚል በአማራ ክልል ያ ሁሉ በድንጋይ ተቀጥቅጦ የሚሞተው ህዝብ ከምን የመጣ ነው? ከየት መጣ? ይሄ የሞራል ይሄ ስብዕና ከየት መጣ? የዚህ ስብዕና መላሸቅ ከምንድን ነው? እግዚአብሔርን ያለመፍራት፣ እግዚአብሔርን ያለማወቅ ከምን መጣ? ስለዚህ የስም እምነት ነው ያለን፣ የስም ሰልፍ ነው ያለን። ምናልባት ዛሬም ያንን በድንጋይ ቀጥቅጠው ከገደሉት ውስጥ ሙሉ በሙሉ ምናልባት በዚህ ሰልፍ ላይ ተሳትፎ ሁሉ ሊኖር ይችላሉ። እና ይህንን ምንድን ነው የምንለው? አንድ ይሄ ነው። ስለዚህ ሲወርድ ሲዋረድ የመጣ ስለሆነ ዛሬ መንግስት ብቻ ኃላፊነት የለበትም ሀገርን የማረጋጋት። ኦርቶዶክስም እስልምናውም ጴንጤውም ኃላፊነት እኩል አለብን። ሁሉም ሰው ድርጅቶችም ተቋሞችም ሀገር የመንግስት ብቻ ኃላፊነት አይደለም። ስለዚህ ለመንግስት ብቻ ሰላሙ የመንግስት ብቻ ሰላሙ የአንድ part የአንድ አካል ተጠቃሚነት የሰላሙ ተጠቃሚ ሁሉም ህብረተሰብ ነው። ሁሉም ያ ሰላም ከሌለ church የለም፣ ምንም እምነት የምታካሄድበት ቦታ የለም። በሶሪያ አይተናል። ቤተ ክርስቲያን አይደለም ለሺህ ዘመን የተቀመጡ የቤተ ክርስቲያን ቅርሶች የሶሪያ ብቻ ሳይሆን የሰው ልጅ የመገኛ የተለያየ ዓለማት የሰው ልጅ በአጠቃላይ እንደ ቅርስ የሚታይ ነገሮች ናቸው። ተቃጥለው ተጨፍጭፎ መቼም ሊመለሱ የማይችሉ ነገሮች የወደሙት አይደል እንዴ? ሰላም ከሌለ ይሄ ነው የሚፈጠረው። ዛሬ ለአንድ ቤተክርስቲያን ለሁለት ቤተክርስቲያን መቃጠል ሳይሆን ሙሉ በሙሉ የምንኮራባቸው ቅርሶች የምንላቸው ጠቅላላ ፋሲል፣ ላሊበላ ምን የምንለው ሁሉ ሊጠፋ ይችላል ሰላሙ ከሌለ። ስለዚህ ኦርቶዶክስ ምዕመናኑም ኃላፊነት አለበት ይሄን የማስጠበቅ። ስለዚህ ይሄ ወቅት አሁን መንግስት ላይ ብቻ ጫና ፈጥረን ሰላም ማምጣት እንችላለን ወይ ነው። ስለዚህ ጥቃቱ ይኑር አይደለም፣ መቃጠሉ ይሁን አይደለም። ይሄ ማንም ሰው በ common sense የሚያውቀው ነገር ነው። ግን ወቅቱን ያገናዘበ ነው ወይ? በዛ ላይ ደግሞ የፖለቲካ ድርጅቶች ይሄን ሰልፍ ምክንያት በማድረግ ሩጫ ላይ እንደነበሩ አይቻለሁ። ለምሳሌ ባልደራስ ሰልፉ ሰኔ እንትን በመስከረም 4 ይደረጋል ሲባል መስከረም 2 ስብሰባ ጠርቶ ነበረ መግለጫ ለመስጠት ስለ ሰልፉ ሊጠቀምበት ማለት ነው። እነዚህ ነገሮች ሲካሄዱ ሐሳቤን ገልጫለሁ። ልክ እንዳልሆነ ተናግሬያለሁ። ኃላፊነት እንዳለበት ኦርቶዶክስም ተናግሬያለሁ። ስለዚህ ይሄንን ራሳችን የምናቃጥል ከራሳችን ህብረተሰብ የወጣ የራሳችን እንትን ከሆነ እንዴት መጣ የሚለውን ነው። ዛሬ መፍትሄውስ ምንድን ነው ብለን ስንል still መንግስት ጋር መፍትሄ ይኖራል ብዬ still አላስብም። Still አላስብም። መንግስት ምን አይነት ቃል ኪዳን እንደገባ ለኦርቶዶክስ አላቅም፣ ግን still አላስብም። ምክንያቱም መንግስት ምንድን ነው ማድረግ የሚችለው ነው። ጥበቃ ማስቀመጥ፣ ወታደር መመደብ፣ ምንድን ነው ማድረግ የሚችለው ከዛ ሌላ ማለት ነው። Okay፣ 50 50 ሺህ በሙስሊሙም በክርስቲያኑም 50 50 ሺህ church ና መስጊድ አለ፣ 100,000 አለ እንበል በሀገር ውስጥ እንደ በግምት ዝም ብለን አንዳንድ አንዳንድ ወታደር እንኳን ላቁም ቢል 100,000 ወታደር ለ church ና ለመስጊድ ጥበቃ እንደገና ሊመለምል ነው ማለት ነው። ኢትዮጵያም ራሷ 100,000 ወታደር አገሯን ድንበሯን የሚጠብቅ የላትም እንኳን church ና መስጊድ ብቻ የሚጠብቅ አይደለም። ስለዚህ እዛ ምንድን ነው መፍትሄው? ወይ ሰዎች ህብረተሰቡ እየተሰባሰበ በራሱ ልክ ድሮ በደርግ ጊዜ ሮንድ እንደሚባለው ይሄ ሰዓት እላፊ ከምሽቱ 6 ሰዓት ከጠዋቱ 11 ሰዓት ድረስ ህዝቡ በየተራ ወረፋ እየደረሰው በ group እየወጣ ሰፈሩን ይጠብቅ ነበረ። ወይ ኦርቶዶክስ እንደዛ ማድረግ አለበት፣ ወይ ደግሞ ሁለት ሶስት ጠባቂዎች ሁሌ መቅጠር አለበት። ሌላ መንግስት ምንድን ነው ማድረግ የሚችለው? ጥበቃ ከማድረግ ውጭ ሌላ ነገር የለም። መንግስት ሎሊቲ በጥቆማ እንዲህ ሊያቃጥሉ አስበዋል፣ እንዲህ ሊያደርጉ አስበዋል የተባሉትን በ security እንትኖች በደህንነት ሰራተኞች እየወሰደ ማሰር ይችላል፣ ለህግ ማቅረብ ይችላል ምናምን። ግን ህዝቡ በራሱ እምነቱን ካልጠበቀ፣ ህዝቡ በራሱ ስብዕናው ሞራሉን ፈሪሃ እግዚአብሔር ኖሮት እንትን ካላለ በስተቀር still መንግስት ለዚህ ነገር መፍትሄ መስጠት ብቃት አለው ብዬ አላስብም እኔ አሁን በበኩሌ። ስለዚህ ብዙ ነገሮችን ያገናዘበ ነው ወይ ይሄ ሰልፍ? ይሄ ሰልፍ ልዩነታችን ነው የሚፈለገው። በመሃል ብዙ አሰፍስፎ የሚገቡ አሉ፣ ፖለቲከኞች አሉ፣ የውጭ ኃይሎች አሉ። የአንድነታችን መበታተኑን መከፋፈሉን ሲያዩ ይሄን አጋጣሚ መጠቀም የሚፈልጉ ብዙ ኃይሎች አሉ። ዛሬ ተያዙ የሚባሉት የአይሲስ እና የአልሸባብ እንትኖች አዲስ አበባና ምናምን ላይ የዚህ ውጤት ነው፣ የመከፋፈላችን ውጤት ነው። ነገ በግብጽ በኩል የሚመጣውን አናቅም። በተለያዩ ሀገራት የሚመጣውን አናቅም። ስለዚህ ያ ደግሞ የሁላችን ችግር ነው። የአንድ እንትን ብቻ አይደለም ወይ የመንግስት ብቻ አይደለም። ስለዚህ ይሄንን እስከምን አንጻር ነው የምናየው ነው። ስለዚህ ወቅቱን ይሄ ሰዓት በጣም sensitive ሰዓት ነው። ይሄን ሰዓት ያን ሁሉ ዘመን የደርግን የኢህአዴግን አልፈን መተን ዛሬ ላይ ምን ነው መታገስ አቃተን እንጂ ጥላቻ አይደለም። ይሄ ማንቋሸሽ አይደለም ወይ እምነቱን። ስለዚህ ከዚህ አንጻር ነው እኔ ማስቀመጥ የፈለግኩት ማለት ነው። ሌላው ደግሞ ምንድነው በጣም የሚገርመው ዛሬ በየቦታው እንዳልኩት ሰልፍ ብለን እምነታችንን ለወጣቱ ትውልድ ማስተማር የምንፈልገውን ሰባኪዎች ጭምር በፖለቲካ ውስጥ የተዘፈቁ ናቸው። የፖለቲካ ፓርቲ ደጋፊዎች ናቸው። ዘረኝነት አለባቸው። አዎ፣ በጣም ብሔርተኝነት አለባቸው። ብዙዎቹ ሰባኪዎች ስናይ ይሄ ዘመድኩን ምናምን የሚባሉ ፖለቲከኛ የሆነ ሃይማኖተኛ ማላቀው ብዙ ነገሮችን ማውጣት እንችላለን ከእንደነሱ አይነቶቹ። ስለዚህ እነዚህን ነገሮች ሁሉ ለምንድን ነው እሱ በእንትን ማናየው ነው? አዎ፣ ስለዚህ የሃይማኖት ድርጅቶች እራሳቸውን መመርመር አለባቸው። ወጣቱ ለምንድን ነው ወደ እንትን አሁን ይኸው በባህላችን እንኳን ይኸው አሁን አንድ ሰው እንግዳ በእንግድነት የሆነ ቦታ ሄዶ ትቅማለህ? አይ አልቅምም። ትጠጣለህ? አልጠጣም። ጴንጤ ነህ እንዴ ነው የሚሉት። Imagine መቃም መጠጣት ለጴንጤ ብቻ የተከለከለ ለኦርቶዶክስና ሌላ የተፈቀደ አድርጎ የሚታይበት ህብረተሰብ ነው። ይሄ ግልጽ ነው፣ ሁላችንም የምናውቀው ነው። ለምን ይሄ አይነት ነገር መጣ? ይሄ አይነት ስያሜ ለምን መጣ? እንዲህ አይነት ነገሮች በአባባል ደረጃ በልምድ የሚነገሩ ነገሮች ከምንም ተነስተው አይደለም፣ ምክንያት መሰረት አላቸው፣ መሰረት አላቸው። ስለዚህ ብዙ ችግሮች አሉ በ church ውስጥ። ይሄንን ማስተካከል ይሻላል ወይስ ህዝቡን በእምነቱ ጸንቶ በእምነቱ በጣም ሌላ ስትራቴጂ ቀርጾ እንትን ወይ መንግስትን እንትን ማለት ይቻላል። አሁንም እኔ መንግስት ለምን ተጠየቀ አላልኩም። ወቅቱን ያላገናዘበ ነው አልኩ እንጂ እኔ ችግር የለብኝም በዛ። አዎ፣ ማንም church አይደለም ምንም እንዲቃጠልም ምንም አይነት የሰው ልጅ ባመነበት ለምን በዛፍ አያምንም? ተጠያቂው እሱ ነው። ማንም ለማንም ኃጢአት የሚጠየቅ የለም። አዎ፣ ስለዚህ ለምን ምክንያት እናደርጋለን? ኦርቶዶክሱ እንትኑን ለምን ሙስሊሙን ምክንያት ያደርጋል? ሙስሊሙ ለምን ክርስቲያኑን ምክንያት ያደርጋል? ይሄ የተፈለገበት ዓላማው ይሄ ነው፣ መከፋፈል ነው። ስለዚህ ይሄንን ወቅት እንለፈውና በትዕግስት okay ተባለ። ከዛ እንደገና መንግስት ምንም ችግር የለም፣ እኔ ከእናንተ ጎን ነኝ፣ የሚያስፈልገውን ሁሉ አደርጋለሁ፣ ኮሚቴ ምረጡ፣ በቃ እናደርጋለን። ሐዋሳ ላይ አይታችኋል። ስለዚህ ጥቅምት 4 ተባለ። Okay፣ ይሄ ከተባለ አደርጋለሁ እስካለ ድረስ ደግሞ እንስማማለን፣ እንሰራለን እስካለ ድረስ ሰልፉ ለምን አስፈለገ? የፖለቲካ እንትኖች ናቸው። እውነቱን ለመናገር ያንን ቀን እንኳን መጠበቅ አልተፈለገም። የሲኖዶሱን ቃል አፍርሶ ነው የተገባው ወደዛ። ስለዚህ በዛ በኩል ብዙ ተናግሬያለሁ እና እነዚህን ነገሮች ለምን አንመለከትም? ራሳችንስ ይሄን ሀገር ለመገንባት፣ ይሄን ህብረተሰብ ለመቀየር፣ የዚህን ህብረተሰብ ስነ ልቦና ወደ መንፈሳዊው ዓለም፣ መንፈሳዊው ቁልፍ ነው። በጣም የሰው ልጆች ምንም ይሁን ምንም የሰው ልጅ አንድ የሚፈራው ነገር ሊኖረው ይገባል። የሚፈራው ነገር ከሌለው በጣም ችግር አለ። በጣም በጣም ዛፍም ይፍራ፣ እግዚአብሔርንም ይፍራ፣ መልአክንም ይፍራ፣ ምንም የሚፈራው ነገር ሊኖረው ይገባል። መንግስትን አይፈራም፣ እግዚአብሔርን አይፈራም። የራሱን ሰውነቱን፣ ሰውነታችን እኮ በራሳችን ማንም ሰው እምነት እንኳን ኖረው አልኖረው life ኡን በ discipline የሚኖር ሰው እምነት ካለው የተለየ ምንም ነገር የለውም። ምክንያቱም ዲሲፕሊን ማለት ምንድን ነው? አንድ ሰው life ኡን በ discipline ነው የሚመራው ከተባለ ሰዎች የማይፈልጉትን የሰዎችን ክብር አይነካም፣ ሰዎችን ያከብራል፣ የሰዎችን መብት እና ንብረት አይፈልግም፣ ገንዘብ አይፈልግም።
ሰዎችን ማለት መበደል አይፈልግም። ሰዎችን በተለያዩ ነገሮች አንሰው እንዲገኙ አይፈልግም። የራሱንም ያስከብራል፣ ራሱን ያከብራል፣ ሰዎችን ያከብራል። ሰዎችን አይሰድብም። ሰዎችን ችግር እንዲደርስባቸው አያደርግም። Life በ discipline መምራት ማለት ራስን በስነ ስርዓት መኖር ማለት ነው። ስነ ስርዓት እነዚህን ሁሉ ነገሮች ያጠቃልላል። አንድ አማኝም የምትሉት ሰው ከዚህ ውጭ ሊያደርገው የሚችለው ነገር የለም። ስለዚህ ያን መሆን የምንችለው ለራሳችን ክብር ሲኖረን ነው። ራሳችንን ስናቅ ነው። በሰውነታችን physically ሰው መስለን አስተሳሰባችን ከእንስሳ ያነሰ ብዙ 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 አለ። ስለዚህ ይሄን በጣም መጠንቀቅና ማየት አለብን። Look ዲያስፖራዎችን እኛ ራሳችን ሀገር ቤት ስንሄድ የምናሳየውን ባህሪ ተመልከቱ። ለወጣት እህቶቻችን የምናሳየውን ባህሪ ተመልከቱ። እዚያ ሀገር ሆነን የእነሱን ሕግ እናከብራለን። እድሜዋ ከ18 ዓመት በታች ሆነ የትኛው ወጣት ነው ሄዶ የሚያናግረው? የትኛው ወጣት ነው እንትን ለማድረግ የሚፈልገው? ማንም የለም። ማን ነው እዚህ ሀገር ጠጥቶ መንዳት የሚሞክረው? ማንም የለም። በሰው ሀገር የሰውን ሕግ አክብረን አገራችን ላይ ስንሄድ የባህላችንና የሀገራችንን ሕግ ማክበር የማንፈልግ ሰዎች ነን። ምንም ትሁን ምንም የ16 ዓመት፣ የ17፣ የ18 ዓመት ህፃናቶችን በዶላር እያታለልን ለማይሆን ነገር የምንዳርግ ነን አይደል እንዴ? ሐቁን እንነጋገር። ይሄ እምነት ይፈቅድልሃል? እውነት ዛሬ አንተ ሞራሉ አለ እምነቴ ብለህ ተሰልፈ ለመውጣት ሞራሉ አለ ወይ? ያንተን እህት ሌላው እንዲያደርጋት የማትፈልገውን አንተ የሰው እህትን ሄደህ ለምን እንደዛ ታደርጋለህ? ከባህላችን ውጪ የሆነ ዛሬ ማን ነው gay ነትን lesbian ነትን ኢትዮጵያ ውስጥ ያስፋፋው? ዲያስፖራው ነው። ዲያስፖራው በኤችአይቪ ተበክሎ ሄዶ አገሩን ወጣት እንዳለ የሚበክል ማን? ዲያስፖራው። አዎ፣ ዛሬ በፕሮፓጋንዳና በውሸት ወሬ የሀገር ውስጥን ህዝብ የሚያበጣብጠው ማን ነው? ዲያስፖራ። ይሄ ሁሉ ነገር ያለው ዲያስፖራ ነኝ ምናምን ነኝ የሚል፣ ዛሬ ለእምነቴ ብሎ የሚሰለፍ፣ ለ church ብሎ የሚሰለፍ ሁሉ ይሄን ሁሉ ኮተት፣ ሸክም፣ አጸያፊ ነገሮች በውስጡ ይዞ እምነቴን እያለ ቢል አልቅ እኔ አይዋጥልኝም፣ አይዋጥልኝም፣ በታምር ሊዋጥልኝ አይችልም። አዎ፣ ብዙዎቻችሁ እናውቃችኋለን። የኢትዮጵያ ሕዝብም ያውቀዋል ይህንን። የስንቶቻቸውን ሞራል ነው አገባሻለሁ፣ እወስድሻለሁ፣ ድህነታቸውን፣ የኑሮ ጉስቁልነታቸውን ምክንያት በማድረግ ስንቱ ላይ የስነ ልቦና ችግር ፈጥረናል። ስንት እህቶቻችንን ቅስማቸውን ሰብረናል። ንገሩኝ። ስንት እህቶቻቸውን የማይሆን ተስፋ በመስጠት ስንቶቹን life ምስቅልቅል እንዲወጣባቸው አድርገናል። እድሜያቸውን ሁሉ የሚከተላቸውን psychologically ወንድን እንዳያምኑ፣ የፍቅር ህይወታቸውን እንዲበላሽ ያደረግናቸው ስንት ሴቶች ናቸው? ስንት እህቶቻችን ናቸው? ይሄን ሁሉ ሰዋዊ የሆነ የሞራል እንትን በፍጹም ከዚህ ጋር የሚጋጭ፣ ከሰብዕና ጋር የሚጋጭ ነገር የምናደርግ ሰዎች ዛሬ እምነቴ ኦርቶዶክስ church ማንም እንዳይመጣብኝ በሷ ሞታለሁ፣ እተናነቃለሁ ምናምን bullshit። ይሄ የማይሰራ ነው። እኔ የፈለጋችሁትን በሉ ነግሬያችኋለሁ። ስለ ቀብሩ ነግሬያችኋለሁ። ስለ ሌላውም ቢሆን ምንም ችግር የለብኝም። እኔ ያ አይደለም፣ እኔን ሰልፍ ወጥቼ እንትን ስላልኩ አይደለም ምጸድቀው ወይ እኔ መጀመሪያ ደረጃ ህሊናህን ደብቀህ ማትደበቀው ጉድጓድ ብትገባም ሁለት ነገር አለ በዚች ምድር ላይ መደበቅ የማትችላቸው፣ ፈጣሪህንና ህሊናህን። እነዚህን ሁለት ነገሮች መደበቅም ማታለልም አትችልም። አዎ፣ ያን ሁሉ አጸያፊ ነገር እያደረግክ አሁን አንተ እምነቴን ብለህ ስለወጣ እንደው እግዚአብሔር በ credit እንትን ያደርግልሃል ታስባለህ? ይህንን ውሸት ነው፣ ውሸት። ስለዚህ እራሳችንን እንጠይቅ፣ ራሳችንን እንጠይቅ። ዛሬ መንግስትን ያሳጣን መስሎን የምንሰራቸው ስራዎች ሁሉ መንግስት ብቻውን ለዚች ሀገር ሰላም፣ ደህንነት ምንም እንትን የለበትም። ይህ ሰውዬ ቅን በመሆኑ፣ ለህዝብ አገልጋይ በመሆኑ፣ እምነት ወሳኝ እንደሆነ የሞራልና የስብዕና እንትን ማስተሳሰር የሚችል ነገር ስለሆነ ነው የመጀመሪያ እምነት ላይ የሰራው። ግን እንደ ውለታ አልተቆጠረለትም። ጭራሽ የፖለቲካ benefit ተደርጎ ነው የታየበት። አዎ፣ በቅንነት ማገልገሉ። ስለዚህ እነዚህን ሁሉ ነገሮች ስናይ እኛ ኃላፊነት እንደሌለብን፣ እኛ በቃ የዚች ሀገር የሰላም እንትን ለአንድ አካል ብቻ የሆነ እኛን ማይመለከተን ማን ነው? ኦሮሞም ይሁን አማራውም ይሁን እስላሙም ይሁን ክርስቲያኑም ማንም ሱፐርማን የለም፣ ማንም ስፓይደርማን የለም፣ ማንም ብረት ለበስ እንትን። ሰው እኮ ገሎ ለመኖር ነው እንጂ የሚፈራው ገሎ ለመሞት ማንም አይፈራም። ማንም ትገዳደላለህ፣ ትጨራረሳለህ፣ ችግር የለበትም። አንዱ አንዱ ላይ የሚፎክርበት። አዎ፣ እውነተኛ ሰው ከሆናችሁ እንደነ ታማኝ በየነ እውነተኛ የአገር ልጅ፣ ያው ጠልታችሁታል። እሱንም ገና ለገና የአብይ አሽከር ነህ፣ የአብይ ተላላኪ ነህ በሚል። ስለዚህ ብቻ እኔ አሁን ብዙ አልናገርም። መልሴ አሁንም አቋሜ ይሄ ነው፣ እንድታውቁት የምፈልገው። ዛሬ የምናገራለሁ፣ ነገ የምናገራለሁ። ይሄ ግልጽ አቋሜ ነው። እራሳችሁን ፈትሹ፣ ተናገሩ። Specially ፓስተር ነን፣ የቄስ እንትን ነን ምናምን የምትሉ፣ እንደዚህ እንደ ዘመድኩን ምናምን የሚባል junkie፣ እንደነዛ አይነቶቹን ዝም ብላችሁ ከምትከተሉ ራሳችሁን ጠይቁ። እምነታችሁን በርብሩ፣ ቤታችሁን አጽዱ። መጀመሪያ ቤታችሁን አጽዱ። Thank you። ይሄን ልል ነው የመጣሁት። አመሰግናለሁ። Share አድርጉልኝ ያመናችሁበት። ቻው።